ሰላም ሰላም፣ እንዴት ናችሁ? ወደ ቻናሌ እንኳን በሰላም መጣችሁ። የዛሬ ቪዲዮ የሚሆነው ማታ ማታ በብርድ ወራት እንዴት አድርጌ የፊት ቆዳዬን እንደምንከባከበው አሳያችኋለሁኝ ማለት ነው። ስለዚህ እስከ መጨረሻው ድረስ አብራችሁኝ ቆዩ። በመጀመሪያ እንግዲህ እንደምታውቁት ፊቴ በጣም ወዛም ነው። ለሱም የምጠቀመው ሳሙና የ CeraVe Foaming Facial Cleanser ይባላል። ለወዛም ፊት በጣም ቆንጆ ነው። ብዙ ጊዜ የምጠቀመው ይሄን ነው፣ especially በጋ ወቅት ላይ። ክረምት ላይ ደግሞ ቆዳዬ ስለሚደርቅ የ Ultra Gentle Hydrating Cleanser የ Neutrogena ነው። ይሄም ሽታ የለውም። ለደረቅ ቆዳ በጣም ቆንጆ ነው። ስለዚህ በብርድ ወቅት ይሄን ነው የምጠቀመው ማለት ነው። ከዛ ምን አደርጋለሁ? የመጀመሪያ እጄን እታጠባለሁኝ። ከዛ ፊቴን ለብ ያለ ውሃ አስነካዋለሁኝ። በመቀጠል ምን አደርጋለሁኝ? የፊት መታጠቢያ ብሩሽን ወስዳለሁኝ። ይሄ የ Conair የፊት መታጠቢያ ብሩሽ ነው። ከዛ በመቀጠል የ Neutrogena የፊት ሳሙናዬን ወስድና ብሩሹ ላይ አደርገዋለሁኝ ማለት ነው። ከዛ ፊቴን እንደምታዩት ቀስ እያልኩኝ ከላይ ከላይ አሸዋለሁኝ። ማሸት ስላችሁ በጣም ማሸት አይደለም። በጣም የምታሹት ከሆነ ቆዳችሁን ያቃጥላችኋል። እንዲሁም ደግሞ እኔ የምጠቀመው ብሩሹን በየሁለት ቀኑ ነው እንጂ በቀን በቀን አልጠቀመውም። ለቆዳም ጥሩ አይደለም በየቀኑ ሁሌ ስትጠቀሙት በአይን የማይታዩ የመቧጨር ነገሮች ሊያመጣባችሁ ይችላል። ስለዚህ በየሁለት ቀኑ ብትጠቀሙት ችግር ያለው አይመስለኝም። እና የብሩሽ ጥቅሙ ምንድነው? በእጃችን የማይጸዳውን ነገር ብሩሹ ውስጥ ድረስ በመግባት ያጸዳልናል ማለት ነው። ይሄ የኔ ብሩሽ አይሽከረከርም፣ vibrate ነው የሚያደርገው። ስለዚህ ቀስ እያልኩኝ ከላይ ከላይ እንደምታዩት እያደረግኩኝ ፊቴን አጸደዋለሁ። ከትንሽ ሰከንድ በኋላ እራሱ ይቆማል። ስለዚህ ድጋሚ ማብራት ትችላላችሁ። እንደገና ደግሞ low፣ medium፣ high ይላል። የፈለጋችሁት እንትን ላይ ሞልታችሁ ፊታችሁን መታጠብ ትችላላችሁ ማለት ነው። በመቀጠል ብሩሹን በደንብ አርጋችሁ አጽድታችሁ አድርቃችሁ ማስቀመጥ አለባችሁ ማለት ነው። ከዛ ምን አደርጋለሁኝ? ፊቴን እለቀለቃለሁኝ። ከዛ ፊቴን ከተለቀለኩኝ በኋላ ንጹህ በሆነ ፎጣ ፊቴን እንደምታዩት አድርጌ አደርቀዋለሁ። አሁን ቆዳችን ንጹህ ነው። ቀዳዶቻችን እንደዚህ የፊት ቀዳዶቻችን ይከፈታሉ። ለብ ባለ ውሃ ነው የታጠብኩት። ከዛ በመቀጠል ምን አደርጋለሁኝ? የፊት ማስኬን ወስጄ እቀባዋለሁኝ ማለት ነው። ይሄ የ Dead Sea Mud Mask ይባላል። በሌላ አጠራሩ የእስራኤል ጭቃ ነው። ይሄ በጣም ቆንጆ ነው ለፊት፣ ቆዳችን ውስጥ ድረስ በመግባት ወዝ ወይም ደግሞ እንደዚህ ጥቋቁር ነገር ካለ ምናምን እንዳለ ምዝምዝ አድርጎ ነው የሚያወጣልን። ይሄንን ሙሉ ፊቴን እቀባለሁኝ፣ ግን አይናችሁ ስር እንዳትቀቡት። ያው አይናችን ስር ያለው ቆዳው ትንሽ ሳሳ ያለ ስለሆነ ጥሩ ላይሆን ይችላል። ከዛ እንደምታዩት ይሄንን ከ5 እስከ 10 ደቂቃ ብቻ ቆይቼ ተመልሼ መጥቼ አሳያችኋለሁኝ። አላስፈራም፣ ላስፈራራችሁ ፈልጌ ነው። ተመልሼ እመጣለሁኝ ከደረቀ በኋላ። ከ10 ደቂቃ በኋላ እንደምታዩት ይሄን ይመስላል። በደንብ ድርቅ ብሏል። ይሄንን በሳምንት አንዴ ነው የምጠቀመው። ከዛ ምን አደርጋለሁ? ተለቅልቄ እመጣለሁ ማለት ነው። ከዛ ቀጥዬ አሁንም ፊቴን በፎጣ አደርቀዋለሁኝ። አሁን እንግዲህ ቆዳችን ንጹህ ነው። ከዚህ በኋላ toner የምንጠቀም ከሆነ ለፊታችን toner፣ ከዛ moisturizer መጠቀም እንችላለን ማለት ነው። እኔ ግን የምጠቀመው ዛሬ የፊት mist ነው ወይም የፊት spray። ይሄ የማሪዮ የፊት spray ይባላል። የሚሰራው ከ aloe vera፣ ከሮዝ ውሃና የተለያዩ herb ኦች አሉት እንደ ጦስኝ ምናምን እና ለፊት በጣም ቆንጆ ነው። ይሄን ወስጄ ፊቴ እንደምታዩት አድርጌ spray አድርገዋለሁ ማለት ነው። እና ሽታው በጣም ነው ደስ የሚለው፣ የሮዝ አበባ ሽታ ነው ያለው። ከዛ እሱ ከደረቀልኝ በኋላ እናደርጋለሁኝ የአይን ክሬም ነው የምጠቀመው። የ Ole Henriksen የአይን ክሬም ነው። በጣም የምወደው የአይን ክሬም ነው። ለአይናችን ስር በጣም ቆንጆ ነው። ይሄ የሚጠቁርብን የሚያብጥብን ካለ እሱን ይቀንስልናል። እንዲሁም ደግሞ የአይናችን ስር ቆዳ moisturize ያደርግልናል፣ እንዲሁም bright ያደርግልናል ማለት ነው። ከዛ ቀስ ብዬ እንደምታዩት በቀለበት ጣቴ አይኔ ስርና ከላይ እቀባዋለሁኝ። በጣም ትንሽ ነው የሚያስፈልጋችሁ። ከዛ በመቀጠል ደግሞ አሁን ማሳያችሁ የ Ordinary serum ነው። በጣም በጣም አሪፍ serum ነው። ይሄ alpha arbutin ይባላል። 2% እና hyaluronic acid አለው በውስጡ። ፊታችሁ ላይ ማዲያትና የብጉር ጠባሳ ካለባችሁ በጣም የሚረዳችሁ ነገር ነው። ስለዚህ ይሄንን ወስድና እንደምታዩት እያደረግኩኝ ፊቴን እንትን እለዋለሁኝ፣ እቀባዋለሁ። ያው እኔ የብጉር ጠባሳ አለብኝ፣ እጄም እንትን መነካካት ብጉር አያቆምም። በዛ ምክንያት ጠባሳ ያወጣብኛል። እንዲሁም ደግሞ የሆርሞን መዛባት ብጉር ያወጣብኛል እዚህ አገጭ አካባቢ እና ለዛ በጣም ረድቶኛል። ይሄንን ጠዋትና ማታ መጠቀም ትችላላችሁ። እኔ ግን ማታ ማታ ነው የምጠቀመው። እንደገና ደግሞ ቀን ላይ የፀሐይ መከላከያ መጠቀም አለባችሁ ማለት ነው። ከዛ የተወሰነ ወስድና እዚህ አገጭ አካባቢ ጋም በደንብ አድርጌ እቀባዋለሁኝ ማለት ነው። የማጣበቅ ነገር አለው። ከዛ የ CeraVe moisturizing cream በጣም የምወደው ክሬም ነው። ለፊታችሁ፣ ለእጃችሁ፣ ለቆዳችሁ፣ ለሁሉ ነገራችሁ ይሆናል። በክረምቱ ወራት በደንብ ነው moisturize የሚያደርግልን። እሱ ደግሞ ካልጠቀምኩኝ Olay የ 7 in 1 moisturizer እሱን እጠቀማለሁኝ ማለት ነው። ያ Olay እንደምታውቁት ለቆዳ በጣም ቆንጆ ነው። 7 in 1 ስለሆነ ብዙ ጥቅም አለው ለቆዳችን የሚሰጠው ጥቅም ቆዳችንን bright ያደርግልናል። ጥቁር ጥቁር ነገር የብጉር ጠባሳ ካለብን እሱን በጊዜ ሂደት ይቀንስልናል። እንዲሁም ደግሞ እንደዚህ የመሸብሸብ ነገር እንዲህ ግንባራችን አካባቢ የመሸብሸብ ነገር ምናምን ካለ እሱን ይቀንስልናል እና በጣም አሪፍ ነው። Olay product ኦች አብዛኛዎቹ በጣም አሪፎች ናቸው። ከዛ moisturizer ን ወስጄ ያው እንደምታዩት ፊቴንም አንገቴንም በደንብ አድርጌ moisturize አደርገዋለሁኝ ማለት ነው። በቃ ጨረስን ማለት ነው አሁን። ከዛ ምን አደርጋለሁኝ? የቀረ ነገር ቫዝሊን ወስጄ ደግሞ ከንፈሬን ያው እቀባለሁኝ። ክረምት ላይ ቆዳዬ በጣም ነው የሚደርቀው። የእናንተን አላቅም። እስኪ እናንተም እንደኔ ከሆናችሁ እታች comment ስር አስቀምጡልኝ፣ እንደኔ ቆዳችሁ የሚደርቅባችሁ ከሆነ። እንግዲህ የመኝታ ሰዓት ነው አሁን። ምን አደርጋለሁኝ? ፀጉሬ እንደምታዩት የ4 ቀን የ5 ቀን curl ነው። ሰሞኑን ጣል ጣል አድርጌዋለሁ ራሱ እና ፀጉሬን ያው ወደ ላይ አደርገዋለሁኝ ለመተኛት እንዲያመቸኝ። ይሄንን ይመስላል። ከዛ ምን አደርጋለሁኝ? እንደምታዩት ኮፍዬን ይሄ የ satin የ hair cover ነው። በጣም ቆንጆ ነው ለፀጉር፣ ፀጉራችን እንዳይሰባበር ይረዳናል። ባለፈው አሳይቻችኋለሁኝ። ይሄንን በጣም ቆንጆ ነው፣ curl ኣችንም እንዳይበላሽ ይረዳናል ማለት ነው። ከዛ ይሄው እንደምታዩት ሼፍ መሰልኩኝ አይደለ? ከዛ እንደምታዩት ይሄን አድርጌ ወደ መኝታ እሄዳለሁ ማለት ነው። ስለተመለከታችሁኝ በጣም አመሰግናለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ቻው።